ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የ2010ሩ ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል። ኦፌኮ። ተቃዋሚው የኦሮሞ ፌዴራላዊ ኮንግረስ ከ7 ዓመታት በፊት በታሪካዊ ዲሞክራሲያዊ መደላድል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሆኖ ተጠናቋል አለ። ፓርቲው በጠቅላይ ሚኒስትር ዐቢይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል ሲል ተችቷል። ኦፌኮ ይህንን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12 እና 13፣ 2017 ዓ.ም በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ነው። ኦሮሚያ እና መላው ኢትዮጵያ አንዱ ሌላውን በሚያባብስ አውዳሚ አዙሪት መወጠራቸውን የጠቆመው ፓርቲው፣ የሀገሪቱ ደዌዎች በመመርመር ወደ ፍትሐዊና የተረጋጋ ነገር ለመጓዝ ያስችላሉ ያላቸውን መንገዶችም ጠቁሟል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውሶች ግምገማ ሲሆን፣ የሀገሪቱ ሌሎች ቀውሶች ሁሉም የሚመነጩበት መሠረታዊ ቀውስ ፖለቲካ ነው ሲልም አቋሙን አስታውቋል። ከ7 ዓመታት በፊት በኢትዮጵያ የመጣው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተገድቷል ያለው ተቃዋሚው ኦፌኮ፣ ይህ የሆነው ከፖለቲካ ውይይት ይልቅ ወታደራዊ ኃይልን በተደጋጋሚ በመምረጥ መሆኑን ገልጿል። ይህም በበኩሉ በሦስት ተያያዥ ጥቃቶች የሀገሪቱን ማኅበራዊ መዋቅር በታትኖታል ብሏል። መንግስት የዲሞክራሲያዊ ስርዓት ግንባታን በዘዴ አፍርሷል ሲል የወቀሰው ኦፌኮ፣ ለዚህም የተቃዋሚ ፓርቲ አባላት፣ ጋዜጠኞችና የማኅበራዊ አንቂዎች እስር እንዲሁም በፓርቲዎች፣ መገናኛ ብዙኃን፣ በሲቪል ማኅበረሰብ ድርጅቶች ላይ የወጡ አፋኝ ሕጎችን በማሳያነት ጠቅሷል። የመገናኛ ብዙኃንና የምርጫ አዋጆች ማሻሻያ በተያዘው ዓመት በሕዝብ ተወካዮች ምክር ቤት መጽደቃቸውም ይታወሳል። ከዚህ በተጨማሪም የሲቪል ማኅበረሰብ ድርጅቶች አዋጅ ማሻሻያ በሂደት ላይ የሚሆን ሲሆን፣ ማሻሻያው የሲቪል ማኅበረሰብ ድርጅቶች በፖለቲካ አድቮኬሲ እና በምርጫ ጉዳዮች ላይ የሚኖራቸውን ተሳትፎ የሚገድብ ድንጋጌ ተካቶበታል። የእነዚህ ድርጊቶች ድምር የፖለቲካ ምህዳሩን ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርጓል ያለው ኦፌኮ፣ የዚህ ውጤትም አሁን አገሪቱን እየበላ ያለው አውዳሚ ጦርነት ነው ብሏል። በኦሮሚያና በአማራ ክልሎች ጦርነት እየተካሄደ መሆኑን እንዲሁም በትግራይ ያለው ስስ ሰላም እየተሸረሸረ መሆኑንም ጠቁሟል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋትን በሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ እየተከተለ ነው የሚል ክስ አቅርቧል። ፓርቲው የቀይ ባህር መዳረሻን ለማግኘት የሚያደርገው ግትር ጥረት እየጨመረ ከመጣው የጦርነት ነጋሪት መጎሰም ጋር ተዳምሮ ከኤርትራ ጋር ያለውን ውጥረት በአደገኛ ሁኔታ አባብሶ የጦርነት ስጋት እንዲያንዣብብ አድርጓል ብሏል። የኢትዮጵያ የባሕር በር የማግኘት ብሔራዊ ጥቅም የሚካድ አለመሆኑን የጠቆመው የኦፌኮ መግለጫ፣ ይህንን ብሔራዊ ጥቅም ለማስከበር እየተሄደበት ያለው አደገኛ መንገድ ለሀገሪቱ ከፍተኛ መዘዝ እንዳያስከትል አስጠንቅቋል። ፓርቲው ማዕከላዊ ኮሚቴ የሀገሪቱን ማኅበራዊ መዋቅር በታትኖታል ያለው ሌላኛው ጉዳይ የኢኮኖሚና የማኅበራዊ ውድቀት ነው። መንግስት መሠረታዊ ፍላጎቶችን ችላ በማለት የገጽታ ግንባታ ፕሮጀክት ላይ በማተኮር የሚከሰው ኦፌኮ፣ በሺዎች የሚቆጠሩ የዜጎች መኖሪያና መስሪያ ቤቶች ያለ በቂ ካሳና ያለ ሕጋዊ አካሄድ እንዲፈርሱና ዜጎች ጎዳና ላይ እንዲበተኑ አድርጓል ብሏል። ከዚህም በተጨማሪ መንግስት የኢኮኖሚ ሊበራላይዜሽን በሚል ስም ስርዓቱ የሀገራችንን የኢኮኖሚ ሉዓላዊነት ለውጭ ጥቅሞች አሳልፎ የሰጠ ሲሆን፣ ለሚቀጥሉት ትውልዶች ከባድ ሸክም የሚሆን የሀገር ዕዳ አከማችቷል ሲል ወቅሷል። በኅብረ ብሔራዊ ፌዴራላዊ ስርዓት ላይ የሚፈጸሙ ስልታዊ ጥቃቶችም እንዲሁ ማኅበራዊ መዋቅሮችን በታትኗል የሚል ፓርቲው ጠቅሷል። ኦፌኮ በማዕከላዊና በአምባገነናዊ መንግስት እንደገና ለመመስረት ታስቦ በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚካሄደው ስልታዊ የማዳከም ዘመቻ የሀገራዊ ቀውስ ማዕከል መሆኑንም ጠቅሷል። የተቃዋሚ ፓርቲው በግምገማው የመርህ አቋሙን አስታውቋል። የአንድነት ጥሪም አቅርቧል። በኦሮሚያ ልሂቃን እና የፖለቲካ ኃይሎች መካከል ያለው የእርስ በርስ ሽኩቻ እንዲያበቃ ጥሪ ያቀረበው ፓርቲው፣ የጋራ ግንባር ለመፍጠር ለሁሉም እውነተኛ ኃይሎች የትብብር እጃችንን እንዘረጋለን ብሏል። በተጨማሪም ፓርቲው የዲሞክራሲያዊ ሽግግር ፍኖተ ካርታ እንዲኖር መሰረታዊ ያላቸውን ቅድመ ሁኔታዎች ለመንግስት አቅርቧል። ከቅድመ ሁኔታዎች መካከል በቀዳሚነት የጠቀሰው ሁሉም ጦርነቶች እንዲቆሙ፣ ሁሉን አቀፍ የሰላም ሂደት እንዲጀመር የቀረበው ጥያቄ ነው። እንዲሁም ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ በመገናኛ ብዙኃንና በሲቪል ማህበረሰብ ላይ የወጡ አፋኝ ሕጎች እንዲሻሩ ጠይቋል። ከዚህ በተጨማሪም በክልሎች ራስ ገዝ አስተዳደር ላይ የሚደረገው ሕገ መንግስታዊ ያልሆነ ጥቃት እንዲቆም ይፋዊና ሕጋዊ አስገዳጅነት ያለው ቃል እንዲገባ ጥያቄ አቅርቧል። አራተኛው የኦፌኮ ቅድመ ሁኔታ ከምርጫ ቦርድ ጋር የተያያዘ ሲሆን፣ የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም ፓርቲዎች ስምምነት ግልጽ በሆነ መንገድ እንደገና እንዲዋቀር ጠይቋል። ከዚህ ጋር በተያያዘ ፓርቲው ጥያቄ ያቀረበበት ሌላኛው ጉዳይ የጸጥታ ኃይሎች፣ የፍትህ አካላት እና የመንግስት መገናኛ ብዙኃንን ጨምሮ የመንግስት ተቋማት በምርጫው ሂደት ፍጹም ገለልተኛ እንዲሆኑ የሚያረጋግጥ ይፋዊና አስገዳጅ ስምምነት እንዲኖር ነው። የመጨረሻው የኦፌኮ ቅድመ ሁኔታ የኢኮኖሚ ሉዓላዊነት እንዲመለስ የሚጠይቅ ሲሆን፣ ለከባድ ዕዳና ችግር የዳረጉን የኢኮኖሚ ፖሊሲዎች ሙሉ በሙሉ እንዲቀየሩና በምትኩ በምግብ ዋስትና፣ በሥራ ፈጠራና በብዙሃን የሚጠቀሙ ኢንቨስትመንቶች ላይ ትኩረት እንዲያደርግ የሚጠይቅ ነው። የኦፌኮ ማዕከላዊ ኮሚቴ በመግለጫው ማገባደጃ ላይም ለተለያዩ አካላት ጥሪዎች አቅርቧል። ለሁሉም የኢትዮጵያ ዲሞክራሲያዊ ኃይሎች ባቀረበው ጥሪ የዲሞክራሲ ቃል ኪዳን እንድንፈጥር እንጋብዛችኋለን። የሁሉንም የኢትዮጵያ ብዙኃን ሕዝቦች መብት የሚያከብር የተባበረ ሰላማዊ አማራጭ በጋራ እናቅርብ ብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።